ጠይቃቸው ነበር በአካባቢያቸው። إن كنت نبيا يا محمد فأرنا آية አሏቸው። ሙሐመድ ሆይ፣ አንተ በትክክል የአላህ ነቢይና መልእክተኛ ከሆንክ ነቢይነትህን ሊያጸድቅ የሚችል ተአምር ሰርተህ እንድታሳየን እንፈልጋለን አሏቸው። ተመልከቱ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምርጫ ሰጧቸው። وماذا تريدون أن أريكم አሏቸው። ምን እንዳሳያችሁ፣ ምን ተአምር ሰርቼ እንዳሳያችሁ ትፈልጋላችሁ አሏቸው። ይሄ ቡኻሪና ሙስሊም ላይ ታገኝታላችሁ። ከዚያ በኋላ ህዝቦች ምን ብለው ጠየቁ? በጣም ከባድ ተአምር ነበር የጠየቁት። አንድም ነቢይ ይህን ተአምር አልሰራውም። ግልጽ ነው አይደለ? ትልቁ ተአምር ከሁሉም ነቢያት በተለየ መልኩ የተሰጠው ትልቁ ተአምር ይሄ ነው። እዚህ ምድራዊ ስራ አይደለም። እዚህ ላ ተመልከቱ ምን እንደጠየቁ። يعني نريد أن تشق لنا القمر إلى شقين አሏቸው። ሙሐመድ ሆይ፣ አንተ ትክክለኛ ነቢይ ከሆንክ ጨረቃን ለሁለት ከፍለህ እንድታሳየን እንፈልጋለን። ይህን ተአምር ከሰራህ በትክክልም አንተ ከአላህ ዘንድ የተላክ መልእክተኛና ነቢይ ነህ አሉ። ተመልከቱ፣ ጨረቃን የምታክል ግዙፍ ፍጥረት ለሁለት ከፍለህ አሳየን፣ አንዷን ከዛ አንዷን ከዚህ ማየት እንፈልጋለን አሉ። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ፈሸቀ ለሁም ልቀመር ኢላ ሽቀይን፣ ጨረቃን ለሁለት ከፍለውም አሳዩአቸው። ግልጽ ነው አይደለ? ሀዛ ማ ሐሰል። የሚገርማችሁ ሰዎቹ ምንም አላመኑም። ፈጽሞ ሊያደርገው የማይችለውን ተአምር ጠይቀነዋል፣ ዛሬ እናዋርደዋለን ብለው ነበር። ግልጽ ነው አይደለ? ይህ ነው። ኢዮብ በደንብ አዳምጥ። የማስረጃውን ምንጩን ከፈለግከው እሰጥሃለሁ። ሂድ አሁን ታነባለህ። ግልጽ ነው። አላህ ስብሓነሁ ወተዓላ በቁርአንም ላይ ሲያጸድቅ ምን አለ? اقتربت الساعة وانشق القمر ይላል። እነሆ ሰዓቲቱም ተቃረበች፣ ጨረቃዋም ለሁለት ተከፈለች ይላል። ግልጽ ነው አይደለ? ይህ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ይህን የሰጡትን ተአምር፣ የሰሩትን ተአምር አንድም ነቢይ አልሰራውም። ነገር ግን ይሄን ስለሰሩ አምላክ ናቸው ብለን እኛ አንገልጻቸውም። ተአምር ማለት ትርጉሙን ስለምናውቅ እኛ ሙስሊሞች ተአምር ማለት አንድ ነቢይ ከአምላክ ዘንድ ነቢይ ተደርጎ በሚላክ ጊዜ ነቢይነቱ ይታመንለትና ይጸድቅለት ተቀባይነት ያገኝ ዘንድ ከአምላክ ዘንድ የሚሰጠው የማገዣ ነገር ማለት ነው። ግልጽ ነው አይደለ? ሁሉም ነቢያት በየጊዜው ተአምራትን ተሰጥተዋል። ሙሴ ተአምርን ተሰጥቷል። አምላክ አላህ ስብሓነሁ ወተዓላ ሲገልጽ ምን አለ? ወለቀድ አተይና ሙሳ ቲስዐ አያቲን በይናት ይላል። በእርግጥም ለሙሴ ግልጽ የሆኑ 9 ተአምራቶችን ሰጥቼዋለሁኝ ይላል። ተመልከቱ። ነገር ግን አምላክ ነው ተብሎ አይታመንም ተአምርን ስለሰራ። ኢየሱስም ወይንም ዒሳን አምላካችን አላህ ስብሓነሁ ወተዓላ ምን ይላል? ወአተይና ዒሳ ብነ መርየም አልበይናት ይላል። ወአየድናሁ ቢሩሒል ቁዱስ ይላል አምላካችን አላህ። የማርያምን ልጅ ኢየሱስንም ግልጽ የሆኑ ተአምራቶችን ሰጥቼዋለሁኝ አለ አምላካችን አላህ። ወአየድናሁ ቢሩሒል ቁዱስ አለ፣ በመንፈስ ቅዱስም አጸናሁት ይላል። አሁን እዚህ ላይ መንፈስ ቅዱስ ማን ነው ወደሚለው እንምጣ። አምላካችን አላህ ስብሓነሁ ወተዓላ ዒሳን ባነሳ ቁጥር በመንፈስ ቅዱስ አጸናሁት ይላል። መንፈስ ቅዱስ ማን ነው? መንፈስ ቅዱስ መልአኩ ገብርኤል ወይንም ጅብሪል እንጂ አንዱ የስላሴ ክፍል አይደለም። ግልጽ ነው አይደል? ጅብሪል ዓለይሂ ሰላም ወይንም ገብርኤል ደግሞ መልአክ ነው። መላእክቶች ደግሞ ፍጡር ናቸው። ስለዚህ አንድ የስላሴ ክፍል አይደለም። ስላሴ የሚባል ነገር የለም። ግልጽ ነው አይደለም? መንፈስ ቅዱስ መልአኩ ገብርኤል እንደሆነ ማስረጃ ልስጣችሁ። ለምን በመንፈስ ቅዱስ እንዲታገዝ አደረገ ዒሳን ወደሚለውም እመጣላችኋለሁ። የአምላካችን አላህ ስብሓነሁ ወተዓላ ትልቅ እዝነት ነዘለ ቢህ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን አለ። ቁርአንን ማን እንዳወረደው ከእርሱ ዘንድ ሲገልጽ አምላካችን አላህ ስብሓነሁ ወተዓላ ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከእኔ ከአላህ ዘንድ የተወረደ ነው አለ። ልብ ብላችሁ ስሙ። ነዘለ ቢህ ሩሑል አሚን አለ። ከእኔ ዘንድ የሚያወረደው ይህን ቁርአን ታማኙ መንፈስ መልአኩ ገብርኤል ነው አለ። ዐላ ቀልቢከ በአንተ ልብ ላይ እያለ ቁርአንን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልብ ላይ መልአኩ ገብርኤል እንዳወረደው ከአላህ ዘንድ ገለጸ። ሌላ ቦታ ላይ አምላክ አላህ ስብሓነሁ ወተዓላ ያ መልአኩ ገብርኤል ምን እንደሆነ ሲገልጽ፣ ያ ቁርአንን ከአምላክ ዘንድ እያመላለሰ ሲያወርድ የነበረው ማን እንደሆነ ሌላ መገለጫውን ሲገልጽ ምን አለ? ሱረት አነሕል ላይ ቁጥሩን እሰጣችኋለሁ። ምን ይላል አላህ ስብሓነሁ ወተዓላ? ቁል ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ። ሙሐመድ ሆይ፣ ይህን ቁርአን ከእኔ ከአምላካችሁ ከጌታችሁ ዘንድ መንፈስ ቅዱስ ነው ያወረደው ብለህ ንገራቸው ይላል። አያችሁ አይደል? ቅድም ምን አለ?
መልአኩ ጅብሪል ነው ወይንም ገብርኤል ነው ያወረደው ከእኔ ዘንድ አለ። ሌላ ቦታ ላይ ምን አለ አምላክ አላህ? ይህን ቁርስ መንፈስ ቅዱስ ነው ያወረደው። ማን ነው ይህን ቁርአን መንፈስ ቅዱስ ነው ያወረደው እያለ ገለጸ ከአላህ ዘንድ። ስለዚህ መልአኩ ገብርኤል ወይንም ጅብሪል ዓለይሂ ሰላም መንፈስ ቅዱስ መሆኑን ከዚህ ትረዳላችሁ ማለት ነው። ይህ ነው። ሌላው ነገር አምላካችን አላህ ስብሓነሁ ወተዓላ በመንፈስ ቅዱስ ወይንም በመልአኩ ገብርኤል ጅብሪል ዒሳ ዓለይሂ ሰላምን ማገዝ ለምን አስፈለገው? ለምን እርሱን እንዲያግዘው ሁሌ ይልክለት ነበር? ተመልከቱ፣ ሁሌ እንዲያጸናው ይልክለት ነበር። አምላካችን አላህ ስብሓነሁ ወተዓላ ኢየሱስን ወይንም ዒሳን ከድንግል ማርያም ያለ አባት ነበር የፈጠረው። አባት ትልቅ አስተዋጽኦ አለው በልጆች ላይ፣ በህይወታቸው ላይ ማለት ነው። አጋዣቸው ነው፣ የሚያጸናቸው ነው፣ ብዙ እገዛ የሚያደርግላቸው ነው። ግልጽ ነው አይደለ? ያ ነገር ደግሞ ለዒሳ የለውም ነበር። አምላካችን አላህ ስብሓነሁ ወተዓላ አዘነና ዒሳ ዓለይሂ ሰላምን ወይንም ኢየሱስን ያለ አባት ስለፈጠረው እርሱን ሊያግዘውና ሊያጸናው ዘንድ ሁሌ ገብርኤልን ወይንም መልአኩ ጅብሪልን ይልክለት ነበር። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወአየድቱሁ ያዕኒ ቢሩሒል ቁዱስ፣ በመንፈስ ቅዱስ ወይንም በጅብሪልም አጸናሁት ኢየሱስን እያለ ይገልጻል። ግልጽ ነው አይደል? ይህ ነው። እና ሁሉም ነቢያቶች በየጊዜያቸው ተአምራትን ይሰጣሉ። ያን ተአምር የሚሰሩትም በአምላክ በአላህ ፍቃድ ብቻ ነው። አምላክ አላህ ስብሓነሁ ወተዓላ ይህን ሲገልጽ ምን ይላል? ወማ ካነ ሊረሱሊን አን የእትየ ቢአየትን ኢላ ቢኢዝኒላህ ይላል። አንድም መልእክተኛና ነቢይ ተአምራትን ይዞ አይመጣም በእኔ በአምላካቸው በአላህ ፈቃድ ቢሆን እንጂ ይላል። እሺ ና የኢምራንን ልጅ የመርየምን መርየምን ያችን ብልቷን የጠበቀችውን ምሳሌ አደረገ። ጥሩ። በእርሱም ውስጥ ከመንፈሳችን ነፋን ይላል። አዎ፣ አላህ ስብሓነሁ ወተዓላ ይህንን አፈጣጠሩን የዒሳን ወይንም የኢየሱስን ሲገልጽ ምን ይላል? ፈነፈኽና ፊህ ሚን ሩሒና ይላል። ከመንፈሳችንም በእርሱ ውስጥ ነፋን ይላል። ተመልከቱ፣ በማን? በመልአኩ ገብርኤል ወይንም ጅብሪል አማካኝነት። ከመንፈሳችንም ሲል ምን ማለት ነው? አላህ ስብሓነሁ ወተዓላ ከፈጠርኳቸው መንፈሶች ማለት ነው። አላህ ስብሓነሁ ወተዓላ ከፈጠራቸው መንፈሶች ያንተ መንፈስ ለምሳሌ ልክ እንዲሁ የሁሉም ሰዎች መንፈስ ተፈጥራ ተቀምጣለች። አንደኛው ሰማይ ላይ ትገኛለች። ከነዚያ ከመንፈሶች መካከል በአንዷ መንፈስ አላህ ከፈጠራቸው መንፈሶች ተዘራበት ማለት ነው ኢየሱስ ወይንም ዒሳ። ተመልከቱ፣ አምላካችን አላህ ስብሓነሁ ወተዓላ ለዒሳ ወይንም ለኢየሱስ ብቻ ነው ከመንፈሴ ነፋሁበት ከመንፈሳችን ብሎ የገለጸው አይደለም። ለማን ገልጿል? ሌላ ለአዳም። ተመልከቱ፣ አምላክ አላህ ስብሓነሁ ወተዓላ የኢየሱስን አፈጣጠር ሰዎች በተገረሙና በተደነቁ ጊዜ፣ ወደ አምላክ በሰቀሉት ጊዜ ስለ አፈጣጠሩ ሁኔታ ሲገልጽ ምን አለ? ما المسيح ابن مريم إلا رسول قد خلت من قبله الرسل إن مثل عيسى عند الله كمثل آدم አለ፣ خلقه من تراب ثم قال له كن فيكون አለ። የማርያም ልጅ ዒሳ ወይንም ኢየሱስ ምሳሌው ልክ እንደ አዳም ነው ከእኔ ዘንድ አለ አምላካችን አላህ። ተመልከቱ፣ የኢየሱስና የአዳም አፈጣጠር አንድ አይነት መሆኑን አምላክ አላህ ስብሓነሁ ወተዓላ ገለጸ። የመነሻ ምንጫቸው ግን የሁለቱ ይለያያል። በቃልና በመንፈስ የሚለው ላይ አዳምም ኢየሱስም በቃልና በመንፈስ ነው የተፈጠሩት። ተመልከቱ፣ ማስረጃ ልሰጣቸው ነው ለእያንዳንዱ። ነገር ግን የተገኙበት ምንጫቸው አዳም ከአፈር ሲሆን ኢየሱስ ወይንም ዒሳ ደግሞ ከሴት ልጅ ማህፀን ነው። ሁለቱም ግን በቃልና በመንፈስ የተፈጠሩ ናቸው። ለዚህም ነው አምላካችን አላህ አዳምና ኢየሱስ አፈጣጠራቸው አንድ አይነት ነው እያለ አላህ ስብሐነሁ ወተዓላ የገለጸው፣ ሁለቱም በቃልና በመንፈስ ስለተፈጠሩ። አሁን የሁለቱንም ማስረጃ ልስጣቸው። አላህ ስብሐነሁ ወተዓላ ስለ አዳም ሲናገር ምን አለ? በቃልና